الشيطان الرجيم።
السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله። ውድና የተከበራችሁ የሃላል ሚዲያ ታዳሚያኖች፣ የአላህ ሰላም፣ እዝነት፣ ቸርነት፣ ረድኤት ሁሌ የማይለያችሁ ያልኩኝ ዛሬም በአላህ سبحانه وتعالى ፍቃድ በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላህ የአላህ سبحانه وتعالى ፍቃድ ከሆነ ዛሬ የምናየው አንድ ቪዲዮ አለ። ምን ያህል ሽርክ የሚሰሩ ሰዎች ተጽዕኖ እየፈጠሩ እንዳለ፣ እንዲሁም ደግሞ እስልምናን የሚጠሉ ሰዎችና ለእስልምና ምንጊዜም ጥሩ አመለካከት የሌላቸው ሰዎች የሚጠቀሙበት ይህንን ሽርክ የሚሰሩትን ስራ ኢስላማዊ ወይንም ደግሞ ሙስሊሞች ይህንን ነው የሚያመልኩት፣ እስልምና የሚያስተምረው ብለው አስተማሪ ነን ባዮች ለተማሪዎች አስተላልፈው ይሰጣሉ። አስተማሪ ባዮቹ ግን ምን ትክክለኛው የእስልምና አስተምህሮት ምን እንደሆነ ያውቃሉ። የማያውቁ ከሆነ ደግሞ ስለ እስልምና ከመናገራቸው በፊት ልክ እኔ ስለ ክርስትና ምንም እውቀት ሳይኖረኝ እንደማልናገረው ሁላ ስለ እስልምና እውቀት የሌላቸው ሰዎች እስልምና ውስጥ ገብተው እንዲፈተፍቱ አንፈቅድም። ለማንም ቢሆን ማንም ማለት። ይህ ማለት እነሱ ስለ እስልምና ያላቸው አስተያየት እነሱ በሚፈልጉት መልኩ ማቅረብ ይችላሉ። ነገር ግን እስልምና ላይ መዋሸት ግን እኛ እያለን እስልምና ላይ ሲዋሽ ቆመን አናይም። መቻቻል ምናምን የሚባለው ነገርና ማስመሰል ወይንም ደግሞ ማሽቃበጥ የሚሉት ነገር ይለያያል። ስለዛ እውነት መነገር ባለበት ቦታ እውነትን እንናገራለን። እንዲሁም ደግሞ ለሚያሽቃብጡ ሰዎች ደግሞ ማሽቃበጥ፣ መዋሸት እንዲሁም ኢትዮጵያዊ ነን በሚል ስም መሸዋወድ የትም እንደማያደርሰን በዚህ ቪዲዮ ላይ የምንረዳ ይሆናል። ወደ ቪዲዮአችንም ቀጥታ እንግባ።
ከዛሬ ኃይል አለ ብለህ ነበር የኖርከው?
አዎ፣ እኔም አልወጣም ብዬ ከእናታም እናታም እንደዚህ ነው ያስቀረዋት፣ አጭር ነው ያስቀረዋት። ከዚህ በቃ ሆኜ
እንግዲህ ወደዚህ ቪዲዮ ጠልቀን ከመግባታችን በፊት መጀመሪያ ልንረዳው የሚገባ አንድ ጉዳይ አለ ማለት ነው። እንግዲህ እዚች screen ኑ ላይ የምትመለከቷት ልጅ እሷ ሙስሊም ነኝ ነው የምትለው። እንግዲህ የእምነት አባት ነኝ የሚሉትን እንግዲህ ታውቋቸዋላችሁ። ከዚህ በፊት የተወሰነ ቪዲዮ ላይ አንድ ጊዜ ቲማቲም ላይ ቲማቲም ውስጥ መስቀል አየው ምናምን ስትል እኔ የቆረጥኩት ቲማቲም ውስጥ ደግሞ የነበረው ምንድን ነበር ማለት ነው? ዛፍ ነበር። ያንን ጉዳይ እንደዛ እናስቀምጠውና ታውቋቸዋላችሁ። ብዙውን ጊዜ አጋንንት እናወጣለን ምናምን ሲሉ የተለያዩ ቪዲዮዎች ላይ ታመጣላችሁ። እነሱ የራሳቸውን ስራ እንደፈለጉ ያቅርቡ። አንደኛ ሲጀመር ከጅምሩም በአላህና በመልእክተኛው ክደዋል። ነገር ግን በዋነኝነት የመጀመሪያው point ኣችን ሊሆነው የሚገባው ምንድን ነው እንላለን። እቺ ልጅ ወደ እነዚህ አባት ጋር መጣችና ምን አለች? እሷ በጅን እንደተያዘች እንዲሁም ደግሞ ጅኑ ከእናቷ ጀምሮ ወደ እሷ የተላለፈ እንደሆነ፣ በል እንዲያውም ከእሷም አልፎ ደግሞ ልጆቿንም ሁላ እንዳጥለቀለቀ፣ እንዲሁም ደግሞ ውስጧ ያለው ጅን ወይንም የያዛት ጅን ባሏን እንደማይፈልገው፣ ባሏ ወደ ቤት በሚመጣበት ሰዓት ፊቱን ክስክስ አርግቶ እንደሚገባ፣ እንዲሁም ደግሞ እሷን በቃ አስጠሊታ ወይንም እንዳታምር አርግቶ እንዳስቀራት፣ እናቷንም እንዳሳጠረ፣ እንዲሁም ደግሞ እናቷን እስካሁን በሽታ ውስጥ እንዳለች፣ ለዚህ የዳረጋትም ሸይጣን እንደሆነ፣ ማን ነው ጅን እንደሆነ ትናገራለች ማለት ነው እዚህ ቪዲዮ ላይ። እንዲሁም ደግሞ ጅኑ ጀነራል እንደሆነ ይናገራሉ እዚህ ላይ ማለት ነው። ነገር ግን ዋናው point ኡ የምንመጣበት ይሆናል። ወደዚህ ቪዲዮን ቆርጬ ያወጣሁት ነው። ለምን ካላችሁ ቪዲዮ almost 19 ደቂቃ ነው። 19 ደቂቃ ማለት react ሲደረግበት ወደ 40 50 ደቂቃ ይሄዳል ማለት ነው። ስለዛ ዋናው እስልምና ላይ የተደረጉ የእምነት አባት ነኝ ብለው እስልምናን በደንብ አለማጥናታቸው የሚያረጋግጡ ቪዲዮዎች ላይ ወደሱ የምንሄድ ስለሆነ ዋናው point ኣችን እሱ ነው ማለት ነው። እንቀጥል።
እናቷን
አዎ፣ ሁሉም።
አልሸነፍም ብለህ ነበር እስከ ዛሬ። ልቀቃት ልጅቱን።
አዎ።
ለምን?
እኔ ማር ጀነራል ነኛ እንዲህ።
ያው ጅኑ ጀነራል ነው። ስንት ቤት እንደሆነ ግን والله أعلم።
እኔማ ትልቅ ነው ብዬ ነበር።
ትልቅ ነህ ብለህ ነበር።
ሁሉም ስትሄድ አይቻልም እያሉ ነው የሚሰዷት። ሁሉም ስትሄድ አይቻልም ይሄም አንችለውም እያሉ ነው የሚልኳት የነበሩ።
ሼኪዎቹ ሁሉ አንችልም ነው ያሉት።
አዎ፣ ሁሉም ትልቅ ነው ይሄም አንችለውም እያሉ አንችለውም ሂጂ እያሉ ነው።
እንግዲህ እዚች ጋር እንደሰማችሁት እቺ ልጅ አሁን ሁሉ ቦታ አንችልም እያሉኝ መለሱን አለች። እሱ ደግሞ ምን አለ? ሼኪዎቹ አለ። ሼኾች አንችልም እያሉ እንግዲህ እቺ ልጅ መለሷት ማለት ነው። ግን እቺ ልጅ የምትናገረው ወደ በኋላ ላይ ምን ትላለች? ሴት እንደሆነች ራሷ ትናገራለች ማለት ነው። እንግዲህ ስትቀራባት የነበረው ሴት እንደሆነች ትናገራለች ማለት ነው። وهذا ከሸሪያችን የራቀ ንግግራዊ።
ሼኪ በሙሉ አንችልም አለ።
ሁሉም የሄደችው ቤት ሁሉም የሄደችው
ወይ ለምሳሌ እዛ ሳውዲ አረቢያ ስንት ሼኪዎች አንችልም አሉ?
በቃ እሷን ሴትዮውን ሱዳኑን ሲሄድ እኔማ ይሄማ
እንግዲህ ስንት ብሎ ጠየቃት። ምን አለ? ስንት ናቸው አንችልም ያሉት ሲል ምን አለ? ጠየቃት ማለት ነው። የዚች ልጅ መልስ ግን ምንድን ነበረ መሆን የነበረበት? አይ አብዛኞቹ የሄድኩበት ቦታ ሁሉ አንችልም አሉኝ ነበር ማለት የነበረበት። እሷ ግን ምን አለች? አይ የሄድኩባት ሴትዮ ጋ፣ ሴት ጋ፣ ሴት ነች ማለት ነው። ምን አልችልም ብላ ይቅርታ እንትን ያለቻት ማለት ነው።
አልችለውም፣ አረጋጋዋለሁ እንጂ አለቻት።
እንግዲህ ውስጧ ያለውን ጂን ታረጋጋዋላታለች እንጂ ማውጣት አትችልም አለቻት።
ከዛ በቃ አልተኛችም፣ 2 ወር አልተኛችም። እዛን ትፈራለች።
አረጋጋለሁ እንጂ አላስወጣውም አልችለውም አለች።
አለቻት አለቻት አለቻት። ዛሬ እንደተገኘው
አንተ ደስ አለ ታዲያ?
አዎ ደስ አለኝ እንጂ ደስ አለኝ።
አሁን በእነሱ ዓለም በእስልምናው ዓለም መንፈሱን እዛው ማረጋጋት ነው። ትንሹን ሰይጣን በትልቁ ሰይጣን ማረጋጋት ነው። አውሊያን በከራማ ማረጋጋት ነው። ከራማን ደግሞ በሌላ አይነት ደረጃው ከፍ ባለ በበረሃ መንፈስ ማረጋጋት ነው። እንዲህ እያለ ይከማቻል። ግን የሚጠይቀው አይነት ደግሞ ይበዛል። አንዱ አመት ሙሉ ለሚጠይቀው መስዋዕት አይበቃም። አመቱ በሙሉ ለአውሊያ ግንቦት ላይ ይላል፣ ለከራማ ደግሞ ወይ ሰኔ ላይ ይላል፣ ከዛ ደግሞ ለእንትን መስከረም ላይ ይላል፣ ከዛ ለጨንገር ደግሞ እንደዚህ ይላል፣ ሌላም ሌላም።
እንደውም ጌታችን አላህ ስብሓነሁ ወተዓላ ምን ይለናል ማለት ነው? እኔ እኮ አልፈጠርኩም ጅንንም ሆነ፣ ጅን ማለት ያው ጅን ነው፣ አጋንንት ነው። እንዲሁም ደግሞ አልፈጠርኩም ምንን? የሰው ልጆችን ምን እንዲያደርጉኝ ቢሆን እንጂ፣ እንዲያመልኩኝ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ በቁርአኑ ላይ ማለት ነው። ይህንን እቺን አያ ወይንም እቺን የቁርአን አንቀጽ ብታነባት ኖሮ ይህንን ምሳሌ አታነሳም ነበር ማለት ነው። ለዚህ ነው እኛ እንኳን ጅንን ለነሱ እያረድን ልናመልክ ይቅርና እነሱ ልንንከባከባቸው ይቅርና እነሱ ራሱ ምን ተመላኪ ሊሆኑ ይቅርና አላህ ስብሓነሁ ወተዓላ ተመላኪ ስለሆነ እነሱ ራሱ አላህን ስብሓነሁ ወተዓላ ለማምለክ ነው የተፈጠሩት ማለት ነው። አላህም ስብሓነሁ ወተዓላ እንዲህ ይላል። በምን? በውዱ ቁርአኑ አሁንም ማለት ነው። ቅድም እዛ ጋር የተፈጠርንበት ዓላማ ጅኖችም ሆኑ የሰው ልጆችም የተፈጠሩበት ዋናው ዓላማ ምንድን ነው? አላህን ስብሓነሁ ወተዓላ ሊገዙት ሊያመልኩት እንጂ ለጅኖች እንዲታረድላቸው የትም ቦታ ቁርአን ላይ አታገኝም፣ ሐዲስም ላይ አታገኝም ማለት ነው። ስለዛ እዚሁ ቁርአን ላይ አሁንም ደግሞ አላህ ስብሓነሁ ወተዓላ ምን ይላል? ሱረቱል ከውተር ላይ ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ፈሰሊ ሊረቢከ ወንሐር። ለአላህም ስብሓነሁ ወተዓላ ምን ለአላህ ስብሓነሁ ወተዓላ ብቻ ምን ስገድ፣ ለአላህም ስብሓነሁ ወተዓላ ብቻ ጸሎት አርግ፣ በአላህ ስብሓነሁ ወተዓላ ስም ለሱ ብቻ ምን አርግ? ሰዋ። እንግዲህ መሰዋት የሚፈቀደው ለአላህ ስብሓነ ወተዓላ ብቻና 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 ብቻ ነው ማለት ነው። ለማንም አይፈቀድም። ለዒሳም አይፈቀድም። ለነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን አይፈቀድም ማለት ነው። ስለዛ ይህንን ተግባር እስልምና አያውቀውም። እስልምና የሚያዘው ለአንዱ ብቸኛው ጌታችን ምን እንድናረግ ነው? እንድንሰዋ ብቻ ነው ማለት ነው። ስለዚህ የጅን ያልከው ምንድን ነው? ውድቅ ነው። እስልምናችን አያውቀውም። ለጅን የሚደረጉ አምልኮዎች ናቸው። እነዚህም ሽርክ ይባላሉ። በእኛ ከአላህ ውጪ ላሉ መታረድ፣ ከአላህ ውጪ ላሉ ማረድ፣ እንዲሁም ደግሞ እነሱ ይረዱኛል ብሎ ወደ እነሱ መሄድና እነሱ ካለውበት ጭንቅ ይገላግሉኛል ብሎ ወደ እነሱ መሄድ ሽርክ ስንል እንጠራዋለን እንጂ ይህ የጅን አወጣጥ ስልት አይደለም ማለት ነው። ስለዚህ የእምነት አባት ነኝ ብለው የሚያስቡ ከሆነ መጀመሪያ እርሶ ማለት ነው ስለ አንድ እምነት ወጥተው ከመናገሩ በፊት፣ ምክንያቱም እዛ ጋር የተሰበሰበው የሰው ልጅ ነው። ስለዛ አንተ በነገርከው አነጋገር ነው ሰውም የሚረዳው ማለት ነው። ስለዛ አንድ ቀንም እኛ ክርስትና እንደዚህ እንደዚህ ያመልካሉ ብለን የሆኑ ጥቂት የሆኑ ክርስትና የሚያመልኩትን ክርስቲያኖች የሚያመልኩትን ተናግረን ቀጥፈንባችሁ አናቅም። እርሶ ግን እዚች ጋር ምን አሉ? እስልምና ብለው ሙስሊም እስልምና ውንም ትክክለኛ የሚያስተምረው እኛ የምንቃወመውን ተግባር ምን ሲሉ ሰሩት ማለት ነው? እስላማዊ ብለው ሰየሙት ማለት ነው። ስለዚህ እዚች ጋር እነሱ የሚያደርጉት ነገር ለጨንገሬም ይሁን ለማንም ይሁን ለምንም የሚታረደው እያንዳንዱ እርድ ለፈጣሪያችን ለአላህ ስብሐነሁ ወተዓላ አይደለም። እርሶ ምን ብለዋል? ለዛ ይታረድለታል፣ ከዛን ይደልባል ብሏል። ስለዛ ይህ ትክክል ነው። ነገር ግን ኢስላማዊ አይደለም። እስልምና 100% የሚቃረነው ተግባር ነው። እስልምናችንን ለማዋረድ የሚሰሩ ሰዎች የሚሰሩት እንዲሁም ደግሞ ጅኖች ሸይጣኖች ያታለሏቸው ሰዎች የሚሰሩት ተግባር እንጂ እኛ ሙስሊሞች የምንሰራው አይደለም። ስለዛ የእምነት አባት ነኝ እስካልክ ድረስ መጀመሪያ እነዚህ ሰዎች ለምንድን ነው የሚሰሩት? ትክክለኛው እስልምና የሚያስተምረው ይሄ ነው ወይስ እስልምና ውስጥ የሚያስተምረው የቱ ነው ብለህ ተናገር። ስለዛ ከራሳችሁ ደግሞ እንደ ምሳሌ እንውሰድ። ከዚህ በፊት እንደሚታወቀው አብዛኛው ሰው የሚያውቃት ንግስተ ዘኢትዮጵያ አለበለዚያም ደግሞ ስንዱ የምትባል ሴትዮ፣ ስንዱ የምትባል በሚዲያ ላይ ወጥታ ያልሆኑ ተግባራትን ማለትም ክርስትና ከሚያዛቸው የራሷ ቅዳሴ የመሳሰሉ ነገሮችን ያላት ስትሆን እሷ የምታደርገውን ነገር ደግሞ ብዙ ቄሶች ወጥተው ምን አሉ? አይ እቺ ሴትዮ እኛን አትወክለንም፣ የምትከተለው ሰይጣናዊ መንገድ ነው ተብሎ እሷ እኛን አትወክልንም እንደተባለ ሁላ እነዚህ ሰዎችም እኛን አይወክሉንም። እነማ? ለሞተ ሰው የሚያርዱ፣ ለጅን የሚያርዱ እንዲሁም ደግሞ ለጅን የማይሆን አምልኮ የሚተገብሩ ሰዎች ልክ ስንዱ የምትባለዋ እናንተን እንደማትወክላችሁ ሁላ እኛንም ደግሞ እነዚህ ሰዎች ምን አያደርጉንም? አይወክሉንም። ወክለውንም አያውቁም፣ ሊወክሉንም አይችሉም፣ ለወደፊትም ሊወክሉን አይችሉም። ለምን? እነሱ ከኛ ጋር በትክክለኛው የአላህን እንዲሁም የመልእክተኛውን መንገድ እስካልተከተሉ ድረስ እኛን ሊወክሉን አይችሉም። ስለዛ በዚህ ጋር ትልቅ ጥንቃቄ ልናደርግ ይገባል ማለት ነው። እናንተ ሌላኛውን አይወክለንም እያላችሁ እኛን ደግሞ የማይወክለንን ይወክላችኋል እያላችሁ አደባባይ ላይ ምንን ያልሆነን ሐሰት አታሰራጩ ማለት ነው። ያለበለዚያ ግን ሁሉንም እያንዳንዱን ስጨፈልቀው ምን አረከው? ኢስላማዊ ብለህ ለሌላው ጥላቻን ሰበክ ማለት። ስለዛ የእምነት አባት እስከሆንክ፣ የምትናገረው እውነት እስከሆነ ድረስ፣ እንዲሁም ደግሞ አንተ የምታስበው እምነቴ እውነታዊ ብለህ ነው የምታስበው። እንደዛ ካሰብክ ካዲያ ለምን እየዋሸ ሌላውን ወደ አንተ ትጠራለህ? እውነተኛ ነው ብለህ ካሰብክ እምነትህ ለምን ትዋሻለህ?
ይሄ የአረቡ አገር መንፈስማ አበዛዙ። ይህንን ኃይል ማሸነፍ የሚችሉት ትልቁ ስም የኢየሱስ ክርስቶስ ስም ነው። የማን ስም ነው? የኢየሱስ ክርስቶስ ስም ነው። ከምድር በታች፣ ከሰማይ በታች፣ ከምድር በላይ የተሰጠን የስም ኃይል ነው። ይሄ በእመቤታችን በቅድስት ድንግል ማርያም ስም ስንል በቃ ይደክማል አቅሙ።
አንደኛ እኛ አሁን ከቁርአን ማስረጃ አምጥተን ቁርአን እኮ እንዲህ እንዲህ ይላል ካልን እነሱ አያምኑ። ስለዛ ከመጽሐፍ ቅዱስ let's clear እናድርገውና እንሂድ። መጽሐፍ ቅዱስ ላይ ዮሐንስ 4:20 ላይ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ ይችላልን? ይላል። ስለዛ ዒሳ ዓለይሂ ሰላም ወይም ኢየሱስ ታይቷል ማለት ነው። ስለዛ ስለታየ ደግሞ ያልታየውን እግዚአብሔርን ነው ማምለክ ያለብህ ማለት ነው። ስለዛ ያልታየውን ነው ማምለክ ያለብህ። ስለዛ እኛ እንደዚህ ከመጽሐፍ ቅዱስ እያወጣን እንደምናቀርበው ሁላ እናንተም ከቁርአን እያወጣችሁ አቅርቡ። ከቁርአን እያወጣችሁ ስታቀርቡ ደግሞ እኛም ይኸው ቁርአኑ እንዲህ ነው የሚለው ብለን ይኸው እናመጣለን፣ እናስረዳለን። ቁርአንን መጀመሪያ በደንብ አንብቡት። ሰይጣናዊ መንገድ ነው፣ ሰይጣናዊ እምነት ነው ከማለታችሁ በፊት ማለት ነው። ሰይጣናዊ እምነት ቢሆን ኖሮ በአውሮፓ አንደኛ የሚያድገው እምነት፣ በዓለም ላይ አንደኛ የሚያድገው እምነት ሊሆን እንዴት ይችላል? በሁለተኛ አሸባሪ እምነት ነው፣ ገዳይ እምነት ነው፣ እስልምና ያስገድዳል የሚባል ከሆነ በአውሮፓ በዓለም ላይ ሁላ እሺ፣ ሌላውን ተውት፣ ሌላው ዓለሙን አረብ ሀገር ምናምን የሚባለውን ተውት። አውሮፓ ሀገር ማንም አያስገድድም ብላችሁ የምታምኑበት አህጉር ላይ እንዴት ተብሎ ነው እስልምና ካዲያ ቀዳሚውን የያዘው? አሜሪካ ላይ ፈጣኑ እምነት የቱ ነው? ከ20,000 ሰው በላይ፣ ከ20 ሺህ፣ ከ20 ምናምን ሺህ ሰው በላይ በአመት የሚሰልምበት አገር የት ነው? አሜሪካ። ምን ዲሞክራሲ አለ የሚባልበት ሀገር ነው አይደለም? ነው አይደለም? ማን አስገድዶ ነው እዛስ? መጀመሪያ ምን ሊያደርጉ ይገባል? መጀመሪያ እስልምናውንም እነዚህም ከአላህ ውጪ ከፈጣሪያቸው ውጪ ያሉ ሰዎችን እርድ ይቻላልን? እርድ እንዴት ይፈቀዳልን? ብለው ምን ሊያደርጉ ይገባል? ሊያጠኑ ይገባል። ከዛስ ምክንያቱም ሰው ነው የሚያዳምጡት። እውነተኛ ነኝ ብለው ካሰቡ ሊያደርጉ የሚገባው ይህን ነው ማለት ነው እንጂ አደባባይ ላይ ወጥተው ምን ሊያደርጉ አይገባም። እስልምና ውስጥ የሌለን ነገር የተወሰኑ ግሩፖች የሚሰሩትን ስራ አውጥተው ሊያደርጉ አይገባም ማለት ነው። በቀጣይ ደግሞ ይህን ስራ ለሚሰሩ የምን ለቀብር አምላኪዎች፣ ለሰው ለሚያርዱ የኢኽዋን ሸያጢኖች እነዚህን ሰዎችን እንዲሁም ደግሞ ይህ ስራ እነሱ ላይ ረድ ሲሰጥ ሸይጣንን ጅንን ለሚገብሩ እነሱ ሰዎች ላይ ከአላህ ውጪ ላለ በመንዙማ ሲያሽቃብጡ፣ ሲያሻርኩ ረድ ሲሰጥባቸው፣ እነዚህ ሰዎች ላይ ረድ በሚሰጥበት ሰዓት ለጠላት ልታስወርሩ ነው፣ እስልምናችን ሊበላብን ነው፣ እስልምናችን እንደዚህ ልታስበሉብን ነው ምናምን። እስልምና የሚበላው በሚያሻርኩ ሰዎች ነው። ይኸው አንድ ክርስቲያን፣ አንድ የክርስቲያን እምነት አባት ነኝ የሚል ቄስ መጥቶ አይ ሙስሊሞች እኮ ከአላህ ውጭ ያሉ አካላትን አያመልኩም ይላል እነ ኡስታዝ እንትና ቢል ልትደሰት ነው የሚገባው አይደል? ነው። ነገር ግን እንዴ አሁን እንዳለው ማለት ነው፣ እንደዚህ ሰውዬ፣ እንደዚህ አባት አሁን እንዳለው አይ ሙስሊሞች እኮ የሚያመልኩት ወይንም ደግሞ ሙስሊሞች እኮ ሸይጣን ጅንን double double ያደርጋሉ ቢባል ምን ያህል ነው ውስጥ የሚነካው? ስለዛ የሚያስወርሩን ሐቅን የሚናገሩ የሚለዩ ሰዎችን ሳይሆኑ የሚያስወርሩን አይ እኛ አንድ ነን ኢትዮጵያዊ ነን ምናምን እያሉ የሚሸፋፍኑ፣ ፖለቲካ ኢባዳ ነው የሚሉ እነዚህ ሰዎች ናቸው ማለት ነው። ምን የሚያደርጉን፣ እኛን የሚያስበሉ። ስለዛ ከእንደነዚህ አይነት ሰዎች ልንጠነቀቅ ይገባል። ኢትዮጵያዊ ብትሆን ኢትዮጵያዊነት የጋራ ነው፣ እምነት ግን የግል ነው። በእምነታችን ማንም ሊገባ አይገባም። በእምነታችን ማንም ገብቶ ሊቀጥፍ አይገባም ማለት ነው። ስለዛ ያለህን መረጃ መከራከር የምትፈልግ ከሆነ ከተከራካሪዎች ጋር ትከራከራለህ። ስለዛ እምነት ላይ የሚጨማመሩ ነገሮች እኛን አይወክሉንም። እኛ እንደዚህ አይነት ተግባራት እኛ አናቃቸውም፣ የሚያውቁንም አይደሉም። አላህም ስብሐነሁ ወተዓላ ለእነዚህ አይነት ስራ ለሚሰሩ ሰዎችን አደገኛ ቅጣትን አዘጋጅቶላቸዋል ማለት ነው። ሌላው ያው የጅኑ ጀነራልነት ምናምን ነገር እንግዲህ ጅን ጀነራል ሲሆን ዛሬ ነው የሰማነው። ስለዛ ከዚሁ መሰናበታችሁ ይሆናል። እቺን መልእክት ለማስተላለፍ ፈልጌ ነበር። መጀመሪያ ከመናገራችን በፊት ይህ እምነት ምን ይላል? ለምሳሌ እኔ ስለ ኦርቶዶክስ ገብቼ ለመናገር ከፈለኩኝ ቆይ ኦርቶዶክስ በዚህ በዚህ ጉዳይ ላይ ምን ይላል፣ ኦርቶዶክስ እንደዚህ እውነትም እንደዚህ አምልኩ ይላል ምናምን ብዬ መጀመሪያ ማጥናት አለብኝ። ከዛም በኋላ ነው ስለ ኦርቶዶክስ መናገር የምችለው። ከዛም በኋላ ነው ስለ ጴንጤ መናገር የምችለው እንጂ ዘልዬ ገብቼ አንድ አካል ብቻ ሲሰራውን አይቼ እሱም ማውራት አልችልም ማለት ነው። ስለዛ መጀመሪያ ምን ልታደርጉ ይገባል ማለት ነው። እርሶ በትክክልም መጀመሪያ ስለ እስልምና በትክክል ማጥናት ይጠበቅቦታል። እኔ እስካሁን አብሬያቸው የነበርኩት ሰላሐዲን ብን መሐመድ ነበርኩኝ። በዱንያ ማየት ያልታደለውን የነቢዩና መሐመድን ሰለላሁ ዐለይሂ ወሰለም ፊት አላህ በጀነት ከሚያዩት ያድርገን እያልኩኝ ከዚህ የምሰናበታችሁ ይሆናል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።